الحمد لله والصلاة والسلام على رسول الله وعلى آله وصحبه واهتدى بهداه واقتفى بأثره واستنى بسنته وبعد، السلام عليكم ورحمة الله وبركاته. ዛሬ የማነሳው أحوال السلف في رمضان የሚል ርዕስ ነው። ኢንሻአላህ የአላህ ፈቃድ ከሆነ ተከታታይ ይሆናል። أحوال السلف في رمضان፣ ረመዳን ላይ ረመዳንን በተመለከተ የቀደምቶቻችን የሰለፎቻችን ሁኔታ ምን ይመስል ነበር? በመጀመሪያ ሰለፎቹ እነማን ናቸው? ቀጥሎስ ለምን የእነሱን ሁኔታ ማንሳት አስፈለገን የሚለውን ነገር ላስቀድምና ከዚያም አሕዋላቸው ሁኔታቸው ምን ይመስል እንደነበር አስከትላለሁ ኢንሻአላህ። በመጀመሪያ አሕዋሉ ሰለፍ ስንል ሰለፎች እነማን ናቸው? ሰለፍ ከቋንቋ አንጻር የራሱ የሆነ ትርጉም አለው። ቀደምት ማለት ነው። የቀደመ ነገር ሁሉ ሰለፍ ሊባል ይችላል። እዚህ ጋር ግን የፈለግነው እስጢላሂ የሆነውን ሙያዊ አገባቡን ነው የፈለግነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ኸይሩ الناس قرني ثم الذين يلونهم ثم الذين يلونهم ሲሉ የገለጿቸው በወርቃማው ክፍለ ዘመን የኖሩት ሶስቱ ትውልዶች ወይም በዛ አቅራቢያ የነበሩ እንቁ ትውልዶችን ነው የምናነሳው የምንፈልገው ማለት ነው። ሰለፍ ስንል መልእክተኛው ሰለላሁ ዐለይሂ ወሰለም አሁን ባነሳው ሐዲስ ከሰው ሁሉ በላጩ የኔ ትውልድ ነው፣ ከዚያም ቀጥል ከነሱ የሚቀጥሉት፣ ከዚያም ከነሱ የሚቀጥሉት ይላሉ። ስለዚህ የመጀመሪያው የዚህ ኡማ በላጭ ትውልድ የሰሐባ ትውልድ ነው ማለት ነው በዚህ በነብይ ሰለላሁ ዐለይሂ ወሰለም ሐዲስ ምስክርነት። ከዚያም ቀጥሎ የነሱ ተማሪዎች የነበሩት ታቢዒዮች ናቸው ሪድዋኑላሂ ዐለይሂም ረሂመሁሙላሁ ተዓላ። ከዚያም ሶስተኛው ትውልድ ደግሞ የአትባዑ ታቢዒን የታቢዒዮች ተማሪዎች የሆኑት ተከታዮች ናቸው ማለት ነው። እናም እነዚህ ሰለፉ ሳሊሒን እየተባሉ ይጠራሉ፣ መልካም ቀደምቶች። ምክንያቱም መጥፎ ቀደምቶችም ስላሉ ነው ይህን ማንሳት የሚያስፈልገው መለየት የሚያስፈልገው። ነገር ግን ሰለፍ ሲባል በነጠላውም አሳሊሒን የሚለው ሳይጨመር ራሱ እንደ ዑርፍ ሆኖ የሚታወቀው የሚታሰበው መልካም ቀደምቶችን ነው። ምክንያቱም ክፉ ቀደምቶቻችን አጀንዳ ሆነው ልናነሳቸው የምንችላቸው ስላልሆኑ የምናነሳው ሰለፎቻችን ስንል እነዚያን ምርጥ ትውልዶች እና መልካም ሰዎችን ማንሳት ነው የፈለግነው ማለት ነው። ባጭሩ ሰለፍ ማለት እነዚህ ናቸው። መልእክተኛው ሰለላሁ ዐለይሂ ወሰለም በብዙ አጋጣሚዎች አወድሰዋቸዋል። እነሱን አርአያቸውን እንድንከተል ምሳሌያቸውን እንድንይዝ አበክረው አስተምረዋል። ቅድም ያነሳሁት ሐዲስ አንዱ ነው። ከዚያም ባለፈ ነብዩ ሰለላሁ ዐለይሂ ወሰለም ኡማው ወደ 73 ይከፋፈላል ብለው በተናገሩበት ሐዲስ 73 ይከፋፈላል፣ 72ቱ የእሳት ነው አንዷ ስትቀር ብለው ሲናገሩ አንዷ የቷ እንደሆነች ሰሐቦች ጠይቀው ነበር። የመልእክተኛው መልስ ምንድነው? እኔና ሰሐቦቼ ያለንበት በዛች ላይ ያለ ነው ብለው ተናግረዋል። ስለዚህ አሁንም የሰለፎችን በተለይም በቀዳሚነት የሰሐቦችን ዋጋ ነው የሚያሳየን ይሄ ሐዲስ። እነሱ በነበሩበት በተጓዙበት ከተጓዝን በአላህ ፈቃድ ፈላህ እንወጣለን፣ እድልን መልካም እድልን እንጎናጸፋለን። ቁርአንም ደግሞ ደጋግሞ የነሱን ዋጋ የነሱን ታላቅነት አንስቷል። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። አላህ Subhanahu Wa Ta'ala በዚህች አንቀጽ ሱረቱ ኒሳ ላይ ያለች አንቀጽ ነች። መልእክተኛውን የሚጻረር መልእክተኛውን የሚጠላ መንገዳቸውን የሚጣረስ የሆነ ሰው ከዛም ቀጥሎ ወየተቢዕ ገይረ ሰቢል ልሙእሚኒን የአማኞች ያልሆነን መንገድ የሚከተል፣ እችን ሐረግ በደንብ አስምሩባት። ወየተቢዕ ገይረ ሰቢል ልሙእሚኒን የአማኞች ያልሆነን መንገድ የሚከተል ንወልህ ማ ተወላ በዞረበት በተሾመበት እንሾመዋለን፣ በዞረበት እናዞረዋለን። ወኑስሊሂ ጀሀነም ጀሀነምንም እንከተዋለን። ወሳአት መሲራ ምን የከፋች መመለሻ ነች። መልእክቱ የተሟላ ነው። ነገር ግን መሀል ላይ ያነሳናት ወሳኝ የሆነች ሐረግ አለች። መልእክተኛውን የሚጻረር ጠላት የሚያደርግ ከሳቸው በተቃራኒ የሚጓዝ ግልጽ ነው፣ መንገዱ የጠመመ ነው፣ መጨረሻው ጀሀነም ነው። ነገር ግን መልእክተኛው ከእሳቸውን ከመጻረር ባለፈ የተገለጸው ተጨማሪ ቃል ምንድነው? ወየተቢዕ ገይረ ሰቢል ልሙእሚኒን የአማኞች ያልሆነን መንገድም የሚከተል።
አማኞች እነማን ናቸው? ዛሬ ሁሉም ሰው መልእክተኛውን ሰለላሁ ዐለይሂ ወሰለም እከተላለሁኝ ይላል። እኔም እከተላለሁ፣ ከኔ በተቃራኒ ያለው እከተላለሁ፣ ያንኛው እከተላለሁ፣ ያም ሁሉም እንወዳለን እንከተላለን እያልን ያለ ነው መልእክተኛውን ዐለይሂ ሰላቱ ወሰላም። በምን እንለይ ትክክለኛውን መንገድ? ወየተቢዕ ገይረ ሰቢል ልሙእሚኒን የሙእሚኖች ያልሆነን መንገድ የሚከተል የምትለዋ ትልቅ የሆነ መልእክት አላት፣ ዋጋ አላት። በደንብ ልናሰምርባት አእምሯችን ላይ ከፍ አድርገን ልንሰቅላት የሚገባ ሀረግ ነች። የአማኞች ያልሆነን መንገድ የሚከተል ሲል የአማኞቹ መንገድ የነቢ ሰለላሁ ዐለይሂ ወሰለም አስተምሮ ነው። ስለዚህ የመልእክተኛው አስተምሮ ይሄ ነው ይሄ ነው ብንወዛገብ የአማኞቹ አካሄድ መንገድ ግልጽ ያደርግልናል። እነማን ናቸው አማኞቹ? እኔና እናንተ ወይም በዚህ ዘመን 72 አይነት የሆነው ሰዎች አልነበርንም። በጊዜው ግልጽ ነው። በጊዜው የነበሩት የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች ናቸው። ስለዚህ መልእክተኛውን የሚጻረር የሰሃቦች ያልሆነን መንገድ የሚከተል ሰው አላህ Subhanahu Wa Ta'ala ምን አለ? በተሾመበት እንሾመዋለን፣ በዞረበት እናዞረዋለን፣ ጀሃነምን እንከተዋለን። ምን የከፋች መመለሻ ነች። ስለዚህ የሰሃቦች ከዛም የነሱን አርአያ የተከተሉት ታቢዒዮች እናም ተከታዮቻቸው መልካም አትባዑ ታቢዒን የነዚህ የሶስቱ አካሄድ የሰለፉ ሳሊሒን አካሄድ ወይም ቁርአንና ሐዲሱን በእነዚህ በሶስቱ እንቁ ክፍለ ዘመን ትውልዶች ግንዛቤ ልንረዳው ይገባል ማለት ነው። ፈህም ሰለፍ የሚባለው ይሄ ነው፣ የቀደምቶች ግንዛቤ። ዛሬ በተለያየ መልኩ ቁርአንን እንረዳው ካልን ወይም በሆኑ አንጃ መሪዎች እንረዳው ካልን አደጋ ላይ ነው የምንወድቀው። በሰሃቦች ግንዛቤ እንረዳው ካልን ግን ቁርአኑ ሲወርድ ለምን እንደወረደ፣ መቼ እንደወረደ፣ በምን ሰበብ እንደወረደ ያውቁታልና በአላህ ፈቃድ ስኬትን እንጎናጸፋለን። ስለዚህ ሰለፎች ማለት ባጭሩ እነኚህ ናቸው። ሌላኛው ቅድም አነሳዋለሁ ያልኩት ነገር ምንድነው? የሰለፎችን አህዋል ማንሳት ለምን አስፈለገ? መልሱ ግልጽ ነው፣ አጭር ነው። እነሱን ምሳሌ ለማድረግ፣ አርአያ ለማድረግ። ምክንያቱም የእነሱ መንገድ ጤናማ እንደሆነ አላህ እንደወደደላቸው ይታወቃልና እነሱን እንደወደደላቸው እንዲወደልን፣ እነሱ ስኬታማ እንደሆኑ ስኬታማ እንሆን ዘንድ ምሳሌያቸውን ምሳሌያችን አድርገን እንጓዝበታለን ማለት ነው። ከዛ በመቀጠል የረመዳንን በተመለከተ ሰለፎቻችን አህዋላቸው ሁኔታዎቻቸው ምን ይመስሉ ነበር? ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በአላህ ፈቃድ ጥቂትዬ ትንሽዬ ጽሁፍ በእጃችሁ ላይ አለች ብዬ አስባለሁኝ። አህዋሉ ሰለፍ ፊ ረመዳን የምትል የሱና ብርሃን ላይ download አድርጋችኋታል ብዬ አስባለሁ። ከሷ ነው የምቀጥለው። ቢስሚላህ በአላህ ስም፣ ወሰላቱ ወሰላሙ ዐላ ረሱሊላህ የአላህ ሰላትና ሰላም በአላህ መልእክተኛ ላይ ይሁን። ሰይዱል ሙርሰሊን የመልእክተኞች ሁሉ አለቃ ዋና በሆኑት ላይ፣ ወቃኢዱል ጉር المحجلين ወቃኢድ አልጉር المحجلين ቃኢድ መሪ ማለት ነው። መሪ የሆኑት የነማን? አልጉር المحجلين ጉር ማለት ግንባረ ቦቃ፣ ግንባሩ የሚያበራ፣ ለምሳሌ እንስሳቶች ላይ የምናስተውለው ግንባራቸው የሚያበራ ውበት ያላቸው፣ አልሙሐጀሊን እግረ አሻል እየተባለ ይገለጻል። እግራቸው እስከ ጉልበታቸው ሳይደርስ የሚያበሩ ማለት ነው። ነጫጭ ያላቸው አማኞች ናቸው በዚህ ቃል የተገለጹት። የውዱእ ምልክታቸው ነብይ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት የውመል ቂያማ አማኞች የውዱእ ምልክቶቻቸው እያበሩ ይመጣሉ፣ ግንባረ ቦቃ እግረ አሻልማ ሆነው ይመጣሉ ብለዋልና አማኞች ማለት ነው። ስለዚህ የአማኞች መሪ የሆኑት በሳቸው ላይ የአላህ ሰላትና ሰላም ይውረድ። ወበዕድ በመቀጠል ፈቀድ ኸሰ አላሁ ተዓላ አላህ ስብሓነሁ ወተዓላ ፈቀድ ኸሰ አላሁ ዐዘ ወጀል አሸናፊና የላቀ የሆነው ጌታው በእርግጥም ለይቷል። ሸህረ ረመዳን የረመዳንን ወር ለይቷል። ቢልከሲር ሚን አልኸሳኢስ በብዙ መለያዎች በብዙ መለያዎች ለይቶታል ከሌሎች ወሮች። ወልፈዳኢል በብዙ ትሩፋቶች በብዙ በላጭ ነገሮች ከሌሎቹ ከ11 ወራት ለይቶታል። ፈሁወ ሸህሩ ኑዙል አልቁርአን ረመዳን ማለት ቁርአን የወረደበት ወር ነው። ወልኩቱብ ሰማዊያ የመለኮታዊ ሰማያዊ መጽሐፎች የወረዱበት ወር ነው። ወሁወ ሸህሩ ተውባ ረመዳን የተውባ ወር ነው። አማኞች ወደ ጌታቸው የሚመለሱበት ታላቅ የተውበት ወር ነው። ወልመግፊራ የምህረት ወር ነው። ጌታችን አላህ ምህረቱን ከልክ በላይ ከመቼውም በተለየ ለአማኞች የሚምርበት የሆነ ወር ነው። ወተክፊር الذنوب ወንጀላቸውን የሚያብስበት የሆነ፣ ወሰይአት ጥቃቅን የሚሆኑ ወንጀሎቻቸው እንደዚሁ ይቅር የሚልበት ነው።
ወፊህ العتق من النار በረመዳን ከእሳት ነፃ መውጣት አለ። ከእሳት ለሚመለሱ ወንጀላቸውን አላህ ይቅር ለሚላቸው እውነተኛን ተውባ ለሚያስገኙ ሰዎች ከእሳት ነፃ መውጣት አለ። ወፊህ ቱፍተሑ አብዋቡል ጂናን በረመዳን የጀነቶች በሮች ይከፈታሉ። ወቱግለቁ አብዋቡ ኒራን የጀሃነም የእሳት በሮች ደግሞ ይዘጋሉ። ወቱሰፈዱ ሸያጢን ሸይጣኖች ይጠፈራሉ፣ ይታሰራሉ። ወፊህ ለይለቱ ኸይርን እንዲሁም ሌይላ የሆነች ሌሊት አለች። ኸይሩ ሚን አልፍ ሸህር ከ1000 ወር የምትበልጥ በላጭ የሆነች ወርም አለች፣ ለይለቱል ቀድር። ሱብሃንአላህ ረመዳን ይህ ሁሉ መለያዎች አሉት። ምን ያክል ዋጋውን አውቀንለታል። ወሁወ ሸህሩል ጁድ ረመዳን የቸርነት ወር ነው፣ የልገሳ ወር ነው። ወልኢሕሳን መልካም የመዋል ወር ነው። ወሁወ ሸህሩ ዱዓኢ አልሙስተጃብ አላህ ዘንድ ተቀባይነት ያለው አዱዓ አልሙስተጃብ የዚህ ተቀባይነት ያለው ዱዓ ወር ነው ማለት ነው ረመዳን። ይሄ ሁሉ መለያዎች አሉት። ሊዛ ስለዚህ ለዚህም ሲባል ፈቀድ ዐረፈ ሰለፍ الصالح መልካም ቀደምቶች በእርግጥም አውቀዋል ቂመተ هذا الموسم المبارك የዚህን የተከበረ ወራት የዚህን የተከበረ ጊዜ ዋጋውን ተረድተውለታል፣ ቂማውን። ፈሸመሩ ፊህ عن ساعد الجد የምር ትጥቃቸውን አሳምረው ሸክፈው ተዘጋጅተውለታል ለረመዳን። ወጅተሃዱ ተጣጣሩ ታገሉ في العمل الصالح በመልካም ስራ ላይ ጠምዓን في مرضات الله የአላህን ውዴታ በመከጀል ወረጃ في تحصيل ثوابه እንዲሁም ምንዳውንም ለማግኘት ለመድረስ ተስፋ በማድረግ በመከጀል። ፈቀድ ሰበተ በእርግጥም ተረጋግጧል ተገኝቷል ከቀደምቶቻችን أنهم كانوا يدعون الله አላህን ይለምኑ ዱዓ ያደርጉ እንደነበር 6 أشهر 6 ወር ሙሉ أن يبلغهم رمضان ረመዳንን እንዲያደርሳቸው 6 ወር ይለምኑ ነበር። ከረመዳን 6 ወር ቀድመው ጌታችን ሆይ ረመዳንን አድርሰን እያሉ ዱዓ ያደርጉ ነበር። ثم يدعونه እሱም ከጾሙ በኋላ ደግሞ 6 أشهر 6 ወሮችን ይለምኑት ነበር ጌታችንን أن يتقبل منهم እንዲቀበላቸው ጌታችን ሆይ ተቀበለን። ስለዚህ 6 ወር ጌታችን ሆይ ተቀበለን እያሉ ዱዓ ያደርጋሉ። ቀጣይም ደግሞ ጌታችን ሆይ አድርሰን እያሉ ዱዓ ያደርጋሉ። وقال عبد العزيز بن أبي داود ከነዚህ ቀደምቶች አንዱ ይህ ሰውዬ ምን ይላሉ? أدركتهم አግኝቻቸዋለሁ ሰለፎችን يجتهدون في العمل الصالح በመልካም ስራ ላይ ሲጣጣሩ ሲታገሉ فإذا فعلوه ከሰሩት ደግሞ ያንን መልካም ስራ وقع عليهم الهم ሐሳብ ይወድቅባቸዋል ደግሞ ሌላ ስጋት ላይ أيقبل منهم أم لا ተቀባይነት ያገኛል ወይስ አያገኝም? እኛ ጎንበስ ቀና ካልን ልባችን ሙሉ ነው፣ ጢቅ ይላል confidence ኣችን። ሰለፎች ግን ሰርተው ይሰጉ ነበር። አማኝ እንዲህ ነው፣ በስጋትና በተስፋ መሃል ነው የሚሆነው። ከጌታው ረህማ ከጌታው እዝነት ተስፋ አይቆርጥም፣ ይከጅላል፣ ለዛም ይለምናል። ነገር ግን በሰራው ስራ አይዘናጋም፣ ይሰጋል። ባይቀበለኝስ ምን አውቃለሁ ብሎ ይሰጋል፣ ይጨናነቃል። ለዚህም ሲል ኢኽላሱን ያሳምራል፣ ለበለጠ ይታገላል። فتعال أخي الكريم የተከበርክ ወንድሜ ሆይ የተከበርሽ እህቴ ሆይ ና ኑ ይላል። نستعرض بعض أحوال السلف في رمضان በረመዳን የቀደምቶቻችን ሁኔታ በከፊል ምን ይመስል እንደነበር እንመልከተው፣ እናቅርበው እስኪ። وكيف كانت همتهم እንዲሁም ሞራላቸው ምን ይመስል ነበር፣ ሐሳባቸው መነሳሳታቸው ምን ይመስል ነበር፣ وعزيمتهم ቁርጠኝነታቸው፣ وجدهم መታገላቸው في العبادة በዒባዳ ላይ ይህንን እንመልከተው እስኪ ሰለፎቻችን ምን ይመስል እንደነበር። ለምንድን ነው የምንመለከተው፣ የምናቀርበው፣ የምንገመገመው? لنلحق بذلك الركب በዛ ተጓዥ ለመጠጋት ለመቅረብ ወደነሱ ونكون من عرف حق هذا الشهر የዚህን ወር የዚህን ክቡር ወር ዋጋ እንድናውቅ ዘንድ فعمل له وشمر ለሱ ሰርቶ ለሱ የተዘጋጀን በብርቱ የተነሳሳው ሰው እንድንሆን እስኪ ሁኔታቸውን እንመልከት። ከነዚህ ሁኔታዎቻቸው የምናነሳው አንዱ አወለን የመጀመሪያው ነገር حالهم مع قراءة القرآن ቁርአንን በማንበብ ላይ የነበራቸውን ሁኔታ እንመልከት። قال ابن رجب፣ እብኑ ረጀብ ታላቁ ዓሊም የእብኑል ቀይም አልጀውዚያ ተማሪ ናቸው። ምን ይላሉ? وفي حديث فاطمة رضي الله عنها ከፋጢማ ሐዲስ ውስጥ የምናገኘው عن أبيها ከአባቷ صلى الله عليه وسلم ከመልእክተኛው صلى الله عليه وسلم ከአባቷ ይዛ أنه أخبرها መልእክተኛው ነገሯት ምን ሲሉ أن جبريل عليه السلام ጅብሪል ሞታቸው እንደተቃረበ ሹክ ሲሏት ጅብሪል عليه السلام كان يعارضه القرآن ቁርአንን ያቀርብላቸው ይማማሩ ነበረ፣ ያቀርብላቸው ነበረ كل عام በየዓመቱ مرة አንዴ وأنه عارضه في عام وفاته مرتين በሞቱበት ዓመት ግን ሁለት ጊዜ ነው ያቀረበላቸው፣ ሁለት ጊዜ ነው ያስተማራቸው። ስለዚህ ሞቴ ተቃርቧል የሚለውን ነገር በዚህ ጥቆማ ለልጃቸው ፋጢማ ረዲየላሁ ዐንሃ ሰጧት ማለት ነው። ዋናው የፈለግነው ግን ምንድነው? ከዚህ ውስጥ ረመዳን ላይ ነቢ ሰለላሁ ዐለይሂ ወሰለም ቁርአን ላይ በጣም ያተኩሩ እንደነበር እንረዳለን። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ነው። ወፊ ሐዲስ ኢብን ዐባስ፣ እብኑ ዐባስ ባስተላለፉት ሐዲስ ደግሞ አነ አልሙዳረሳ በይነሁ ወበይነ ጅብሪል በእሳቸውና በጅብሪል መካከል የነበረው መማማር ካነት ለይለን በሌሊት ነበር። አስተውሉ፣ በሌሊት ነበር። የበለጠ ደግሞ ረመዳን ላይ ቁርአን ልናተኩርበት የሚገባን ሰዓት ደግሞ የትኛው ነው? የሌሊቱ ክፍለ ጊዜ ነው ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ነው። ፈደለ እናም ይሄ ያመላክተናል አለ استحباب الإكثار من التلاوة في رمضان በረመዳን ቁርአንን ማንበብ ልናበዛ ማብዛታችን የተወደደ እንደሆነ ያመላክተናል። ለይለን በተለይ ደግሞ ሌሊቱን فإن الليل ምክንያቱም ሌሊቱ تنقطع فيه الشواغل አዘናጊ ነገሮች፣ busy የሚያደርጉ ነገሮች፣ ጉዳዮች ይቋረጣሉ። وتجتمع فيه الهمم ሐሳቦች ደግሞ ይሰበሰባሉ፣ ሙሉ ትኩረት ወደዛ ይሆናል። ويتواطأ فيه القلب واللسان ልብና ምላስ ይስማማሉ፣ ይገናኛሉ። على التدبر በማስተንተን ላይ ቁርአን ላይ كما قال تعالى ከፍ ያለው ጌታ አላህ እንዳለው إن ناشئة الليل هي أشد وطئا وأقوم قيلا የሌሊት ዒባዳ ወይም የሌሊት መነሳት هي أشد وطئا እጅግ የበረታች ልብና ምላስን ማስማማት አላት፣ ወይም ደግሞ እጅግ የበረታ ልብ ላይ የመድረስ አቅም አላት። ወአቅወሙ ቂላ ያማረም የሆነ ማንበብ አለ በውስጡ ልቡ ስብስብ ብሎ መልካም የሆነ ንግግር፣ መልካም የሆነ ነገር አለ በውስጡ። የሌሊቱ ክፍለ ጊዜ እጅግ የተለየ ነው ከቀኑ። ወሸህሩ ረመዳን የረመዳን ጊዜ ደግሞ ለሁ ኹሱስያ ቢልቁርአን በቁርአን የራሱ ልዩ የሆነ ደረጃ አለው። ከማ ቃለ ተዓላ ምን እንዳለው አላህ ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን የረመዳን ወር الذي أنزل فيه القرآن ቁርአኑ የወረደበት የሆነው ሁደን ሊልናስ ለሰዎች መመሪያ ሲሆን ቁርአኑ የወረደበት ወበይናት ሚን አልሁዳ ከቅኑም መንገድ ግልጽ የሚያደርግ የወረደበት ወልፉርቃን ሐቅና ባጢልን የሚለይ የሆነ ቁርአን የወረደበት ነው ሸህሩ ረመዳን ማለት። እስከዚህ ድረስ አሁን ያሳለፍነው የኢብኑ ረጀብ ንግግር ነው። እናም ለጣኢፍ አልመዓሪፍ የሚለው ኪታባቸው ላይ ነው ይህን የገለጹት ገጽ 315 ላይ። ወሊሃዛ ለዚህም ሐረሰ السلف ሰለፎቻችን ጓጉተዋል ረሒመሁም አላህ አላህ ይማራቸውና على الإكثار من تلاوة القرآن ቁርአንን በማንበብ ላይ ማብዛትን في شهر رمضان በዚህ በተከበረ ወር بين ذلك በዚህ ላይ بين ذلك في سير أعلام النبلاء ሲየሩ አዕላም النبلاء በሚለው የአልኢማም አልዘሀቢ ኪታብ ላይ ተገልጿል። ይሄ በስፋት فمن ذلك ከነዚህም ውስጥ كان الأسود بن يزيد ከሰለፎች አንዱ የሆኑት አስወድ ብኑ የዚድ ነበሩ። يختم القرآن ቁርአንን ይጨርሱ ነበር في رمضان በረመዳን في كل ليلتين በየሁለት ሌሊቱ በሁለት ሌሊት አንድ ጊዜ በሁለት ሌሊት አንድ ጊዜ። وكان ينام ይተኙ ነበር بين المغرب والعشاء በመግሪብና በዒሻ መሃል ነበር የሚተኙት። وكان يختم القرآن ቁርአንን ይጨርሱ ነበር في غير رمضان ከረመዳን ውጭ ባለ في كل ستة ليال በየስድስት ቀኑ ነበር የሚጨርሱት። ረመዳን ሲሆን ግን በየሁለት ሌሊቱ። كان مالك بن أنس ማሊክ ብኑ አነስ አልኢማም ማሊክ ነበሩ አላህ ይማራቸውና إذا دخل رمضان ረመዳን ሲገባ يفر من الحديث ومجالسه ከሐዲስና ከሐዲስ ትምህርቶች ይሸሹ ነበረ። ومجالس أهل العلم ከአህሉል ዒልም ሰዎችም እንደዚሁ ይሸሹ ነበር። ومجالسة أهل العلم ከአህሉል ዒልም ጋር መቀማመጥን ይሸሹ ነበረ። ويقبل على تلاوة القرآن ቁርአንን በማንበብ ላይ ፊታቸውን ያዞሩ ነበር። من المصحف ከሙስሐፍ ማለት ነው። ሐፊዝ እንኳ ቢሆን ከሙስሐፍ ማንበቡ ይበልጥ በዚህ ላይ ትኩረት ማድረጉ የተወደደ ነው። كان سفيان الثوري ሱፊያን الثوري ደግሞ ነበሩ إذا دخل رمضان ረመዳን ሲገባ ترك جميع العبادة ዒባዳን በሙሉ ይተውና وأقبل على قراءة القرآن ቁርአንን በማንበብ ላይ ያተኩሩ ነበር። كان سعيد بن جبير ሰዒድ ብን ጁበይር ደግሞ ነበሩ يختم القرآن ቁርአንን ይጨርሱ ነበር في كل ليلتين በየሁለት ሌሊቱ። كان ዘቢዱል ያሚ ዘቢዱል ያሚ ደግሞ ነበሩ የኛ አሕዋል ጋር እያገናዘብ ነው የሰለፎቻችንን ስናነሳ إذا حضر رمضان ረመዳን ሲደርስ أحضر المصحف ሙስሐፋቸውን ቁርአኑን ያቀርቡ ነበር። وجمع إليه أصحابه ከዛም ጓደኞቻቸውን ይሰበስቡ ነበር ወደዛ መማማር ቁርአን ላይ ማተኮር። كان الوليد بن عبد الملك ወሊድ ብን ዓብድልመሊክ ነበሩ يختم في كل ثلاث በየሶስት ቀኑ። وختم في رمضان በረመዳን አኽትመዋል 17 ختمة 17 ኺትማዎችን አኽትመዋል። سبحان الله። قال أبي عوانة አቡ ዓዋና መሆን ነበረበት والله أعلم። ምናልባት ከሌላ ቦታ ኮፒ ሲደረግ የተሳሳተ ሊሆን ይችላል። قال أبو عوانة አቡ ዓዋና ደግሞ ይላሉ شهدت قتادة ቀታዳን ተመልክቻለሁ ተገኝቻለሁ ከሱ ጋር يدرس القرآن في رمضان በረመዳን ቁርአንን ሲያስተምር። ስለዚህ ትኩረታችን ቁርአን ጋር መማር ማስተማር፣ ተደቡር ማድረግ፣ መልእክቱን መረዳት፣ ማንበብ ብቻም አይደለም መልእክቱን ለመረዳት መጣር የአቅማችንን መታገል ይኖርብናል ማለት ነው። كان قتادة يختم القرآن ቁርአንን ያኸትሙ ነበር ቀታዳ في سبع በየሰባት ቀኑ። وإذا جاء رمضان ረመዳን ሲመጣ ግን ختم في كل ثلاث በየሶስት ቀኑ ነበር የሚያኸትሙት። فإذا جاء العشر የመጨረሻው አስሩ የመጣ ጊዜ ግን ختم كل ليلة በየሌሊቱ ያኸትሙ ነበር። وقال الربيع بن سليمان ረቢዕ ብን ሱለይማን ደግሞ ነበሩ كان ይላሉ كان الشافعي ሻፊዒ رحمه الله ነበሩ يختم القرآن ቁርአንን የሚያኸትሙ ነበሩ في شهر رمضان በረመዳን ወር 60 ختمة 60 ኺትማዎችን ያኸትሙ ነበር። وفي كل شهر በሌሎች በእያንዳንዱ ወር 30 ختمة 30 30 በየቀኑ ያኸትሙ ነበር። كان وكيع بن الجراح ወኪዕ ብኑ ጀራህ ደግሞ يقرأ في رمضان በረመዳን ይቀሩ ነበር في الليل በሌሊት ختمة وثلثا ጨርሰው ኺትማ አንድ ጊዜ አኽትመው እንደገና ሲሶ ይጨምሩ ነበር። ويصلي 12 من الضحى ከዱሓ ደግሞ 12 ረክዓ ይሰግዱ ነበር። ويصلي في الظهر إلى العصر ከዙሁር እስከ ዐስር ደግሞ ሶላት ይሰግዱ ነበር። ተጠውዕ ነፍል ሰለዋት። كان محمد بن إسማዒል አልቡኻሪ ቡኻሪ ደግሞ ነበሩ يختم في رمضان በረመዳን ያኸትሙ ነበር في النهار በቀን كل يوم ختمة በየቀኑ አንዳንድ ኺትማ። ويقوم بعد التراويح ከተራዊሕ በኋላ ደግሞ ይቆሙ ነበር كل ثلاث ليال بختمة በየሶስት ቀኑ ኺትማ ነበራቸው። وقال القاسم بن علي ቃሲም ብኑ ዓሊ يصف أباه ابن عساكر አባቱ ኢብኑ ዓሳኪርን ሲገልጹ እንዲህ ይላሉ። ኢብኑ ዓሳኪር ማለት صاحب تاريخ دمشق ታሪኹ ዲመሽቅ የተባለ የታወቀ ኪታብ አለ። የዛ ባለቤት ናቸው ኢብኑ ዓሳኪር። ምን ይላል አባቱን ሲገልጽ? وكان مواظبا على صلاة الجماعة وتلاوة القرآن ሶላት አልጀማዓና ቁርአን ማንበብ ላይ አዘውታሪ ነበሩ። يختم كل جمعة أو يختم في رمضان كل يوم በየጁምዓው ወይም ደግሞ ረመዳን ከሆነ በየቀኑ ያኸትሙ ነበር። ويعتكف في المنارة الشرقية መናረት ሸርቅያ ዲመሽቅ አካባቢ በስተ ምስራቅ በኩል ያለ ቦታ ነው። እዛ ኢዕቲካፍ ያደርጉ ነበር ይላል። እዚህ ላይ ነቢይ ሰለላሁ ዐለይሂ ወሰለም ቁርአንን ከሰባት ቀን ባነሰ እንዳናኸትም የተናገሩበታልና እንዴት ነው ነገሩ የሚል ጥያቄ ሊነሳ ይችላል። ፋኢዳ እዚህ ላይ ማስገንዘቢያ ነገር አለ። የሆነች ጥቅም ያላት ነጥብ ምንድነው? قال ابن رجب الحنبلي ኢብኑ ረጀብ አልሐንበሊ ከላይ ስማቸውን ያነሳናቸው ምን ይላሉ? وإنما ورد النهي عن قراءة القرآن في أقل من ثلاث ከሶስት ቀን ባነሰ ቁርአን እንዳንቀራ የሚከለክለው ሐዲስ የወረደው ከሶስት የሚላለ ከሰባት የሚላለ ሶስት ዝቅተኛውን እንውሰድና ከሶስት ቀን ባነሰ ቁርአን እንዳይቀራ የሚከለክለው የመጣው ክልከላው የመጣው على المداومة على ذلك በዚህ መልኩ እንዳይዘወተር ነው። فأما في الأوقات المفضلة እንጂ በላጭ በሆኑ ወቅቶች ከሆነ ግን ከሸህሪ ረመዳን እንደ ረመዳን ያለ ወር خصوصا الليالي በተለይም ደግሞ ሌሊቶቹ التي يطلب فيها ليلة القدر በተለይ ደግሞ ለይለተል ቀድር በሚፈለግባቸው ሌሊቶች የመጨረሻዎቹ አካባቢ أو في الأماكن المفضلة ወይም ደግሞ በላጭ በሆኑ ቦታዎች ከመካ እንደ መካ ያሉ ቦታዎች لمن دخلها እዚያ ለገባ ሰው من غير أهلها ነዋሪ ያልሆነ ሰው ከውጭ ለሚገባ ሰው فيستحب الإكثار فيها من تلاوة القرآن ቁርአንን በዚያ ማንበቡ ማብዛቱ የሚወደድ ነው። ለምን? اغتنام للزمان والمكان ቦታ ዘመኑንና ወቅቱንና ቦታውን ያለው በዚህ ወቅትና በዚህ ቦታ ላይ ያለውን ትሩፋት ታላቅነት ለመጠቀም። وهذا قول أحمد ይህ ደግሞ ይህ አቋም የአልኢማም አሕመድ ወኢስሐቅ አልኢስሐቅ ብኑ ራህወይህ وغيرهما የነሱም ከነሱም ውጭ ያሉ ታላላቅ ዓሊሞች ቀውል ነው من الأمة وعليه በዚህም ላይ يدل عمل غيرهم ከነሱም ውጭ ያሉ ሰዎች ስራ በዚህ መልኩ ነው ልንረዳው የሚገባው ይላሉ ለጣኢፉል ማዓሪፍ የተባለ ኪታባቸው ላይ። ለዛሬ እዚህ በቃናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።